አንድ እንደዚህ እንደዚህ እያልን እዚህ ደርሰናል። ፕሮግራም የመጀመሪያ ፕሮግራማችን ነው። እንደዚህ ድርጅት እንደዚህ እንደ አልመሻሪ አባል ይህንን የሴቶች ፕሮግራም ስናዘጋጅ የመጀመሪያችን ነው። ብዙም ሰው አልጠራንም። ይሄ የመጀመሪያ ዝግጅታችን ነው ብቻ እና የተወሰነ እንትን ካላችሁ ይቅር እያላችሁን ደግሞ በእህታችን አይዛ ማህሙድ የሚቀርብልን ስለ ቆንጆ ግጥም አለ። እሱን ተከታተሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ የማቀርብላችሁ ሰላም የነቢያችን ሰለላሁ ዐለይሂ ወሰለም አጭር ግጥም ነው። አንቱ ትልቁ ሰው፣ የጀማሉ ኻሊቅ ቃላት የሚሟጠው፣ መቃሙ ሀው ብቻ ሁሉን የሚበልጠው፣ የስሙ ወገገን አርሹን ያጋጌጠው፣ ሰው ሆኖ ተወልዶ የተለየ ከሰው፣ ወላሂ እንዳንቱ አላውቅም ትልቅ ሰው። አንቱ ትልቁ ሰው፣ ዘር ሐረግ ያልሳተው የልቅናህ ስባት፣ ፀሐይ ያዋተተው የጀማሉ ክባት፣ ጥንት የፈተፈተው የፊቅህ ጥባት፣ ሽርክ የከተከተው የኑሩህ ክትባት፣ ወርመን ከሚያብበው የሀይባህ ጉልላት፣ ታልቦ አላፈጀም ሲል አቶ ቀረልባት። አንቱ ትልቁ ሰው፣ ታሞ የጠረቃው ለዩሱፍ የበቃው፣ የውበቱ ጉላ ዝንቱን የማይደርቀው፣ እንደ ናና ሙላት እንደ አባይ ፍላስ ይፋ ሆነ ዛቱ የተሸበረቀው፣ በመለኮታዊ ክብክብ የጸደቀው፣ በኑር ተሸብቦ በኑር የታበቀው፣ መማር መታመርን ካንቱ የሸቀቀው፣ ቁንጅና ቁንጀታን ካንቱ የተመረቀው፣ የዝናው ዜና ዝንቱን የታወቀው፣ እንዳንቱ ትልቅ ሰው የለኝም የማውቀው። አንቱ ትልቁ ሰው፣ የማንነቱ ሲል ልሳን የማይጠቅሰው ፊደል የማይነቅሰው፣ የግርማዎት ቁጥር በነካኩት ቁጥር በልህ እየባሰው፣ መወጠኑም ጎዷል እንኳን ሊጨርሰው። አንቱ ትልቁ ሰው፣ የኔ አንጡር ሀብቴ ዱንያና ኡክራቴ፣ ቀን ብራተ ፀሐይ ሌሊት ጨረቃዬ፣ ወሬቴና ርስቴ ጅምር መብቀቂያዬ፣ አንቱ አለኝ ሲል ሌላ መብቀቂያዬ፣ ተግዳር የሌለበት አዛኝ አለቃዬ፣ መድኃኔ ሸምጋዬ ዋሴ ጠበቃዬ፣ ሰው የመሆን ምስጢር ከገፍላ መንቂያዬ፣ ወሰኔ ከላይ ባጅ መታወቂያዬ፣ ላጀብ አልፍቆት ጌታቸው ካሊቁ ለከውኑ በሙላ አንቱ ኖት ታላቁ። አንቱ ትልቁ ሰው፣ ልበልጥ የተሰጡኝ የጀሊል ውለታ፣ የውስጤ ላይ ንጉስ ድርሻ የጣፈንታ፣ የአይኔ ላይ ብርሃን የልቤ ትርታ፣ ዞጌ መሸሻዬ ማዕዘኔም ካርታ። አንቱ ትልቁ ሰው፣ አፉን ማር አዝንቦ ጥም የሚያረስርሰው፣ የላቦት መዓዛ ሚስኩን የሚያብሰው፣ ድምፁ በኮለልታ የዳውድን ሚዝማር አንጀት የሚያምሰው፣ ላይኛውን ዓለም በጫማ ያሰሰው፣ መላይካ ልካድሞት የተርመሰመሰው፣ ላንቱ ቢሆን እንጂ አይደለም ለሌላ ሰው። አንቱ ትልቁ ሰው፣ ዜማዬ ቅኝቱ ሰም ወርቄ ቃላቱ ቅኔዋ ዛሪቱ ግጥሜ በየቤቱ ቀለሜም ሹለቱ ክትቤም ወረቀቱ ተተርትቦ ባንቱ ስር ምስጢር አንቱ የሆንኩትን ላንቱ የሰለምኩት ባንቱ የተሰተትኩ ከንቱ የምጽፍ ስላንቱ የምዞር ወዳንቱ የማልኖር ያላንቱ በፍቅር እጅ ያሰጠኝ አንድ የለም እንዳንቱ። አንቱ ትልቁ ሰው፣ የግንባሩ ጸዳል ደለማ የሚያብሰው፣ የእጆች ላይ ተአምር ጨረቃ የገመሰው፣ ቅርንጫፍ ወደ ሰይፍ ባንድ የቀለበሰው፣ ሰራዊት ላጠጣ ጅረት የሚያፈሰው፣ መዳፎት ላይ ምግቡ ተስቢህ የወረሰው፣ የተራቆትን ጋት ባፍልቅ የዳበሰው፣ ወለፌ እንዳንጋዳ ሜዳ አድርጎ የመለሰው፣ የሂዳያ ከውሰር ካንቱ የፈሰሰው። አንቱ ትልቁ ሰው፣ ዊላዳ ሲዘከር ቦና የፈረሰው፣ አብሮት የወጣት ኑር ሻምን ያዳረሰው፣ የኪስራን ጉልላት ያንቦለካከሰው፣ ለሀሊማ ጓዳ ቡራኬን ያዋሰው፣ ፍቅሩ ጠቅ አድርጎ ግዑዝ የሚያንቀሰቅሰው፣ ግንድ የሚያስለቅሰው፣ ዛፍ የሚያላውሰው። አንቱ ትልቁ ሰው፣ ናፍቆት ጉግ ሆኖ ጀሰድ የሚጠብሰው፣ ያለ ገርጋሪ አጋዥ ለነጠር የሚያደርሰው፣ የዚክሮት ማዶ አምዛሁን አጥግቦኝ፣ ላንቱ መሆን ጅዱ እንካ በንካ አብቦኝ፣ ፍቅሮት ናልኝ ሲል ማግኔት ሆኖ ስቦኝ፣ ናፍቆት ገልጦ በሰጠር አንብቦኝ፣ መዳር መጋጀቴ ለህዟ ያደሰው። አንቱ ትልቁ ሰው፣ ብከብርም ብከብድም ብወጣ ብወርድም ብዘክርም ብሀድም ብጾምም ብሰግድም ብበርድም ብሞቅም ብደሳ ብስቅም ባበራ ብደምቅም ብጠራ ብጠርቅም ብመራ ብሰርቅም የዚህ የዚያ ሲሉ ያንቱ እጅ መሆኑን ፈጽሞ አልደብቅም። ትልቁ ሰው አንቱ፣ አርሽሁን ጀነቱ ምድር ሰማያቱ አዕዋፍ አራዊቱ በጋውም ክረምቱ መምሸቱ መንጋቱ ባህሩ ውቅያኖሱ ቲም ብሎ መምላቱ ድንጋይ ማመንጨቱ ክብር ማድናቱ ምላው መክልቋቱ ላንቱ አይደል መምጣቱ። አንቱ ትልቁ ሰው፣ የህላዌ ድምቀት፣ የዑለሞች እውቀት፣ የማዲሆች ልቀት፣ የሙሂቦች ምጥቀት፣ የጥበባት ጥልቀት፣ የስብዕና እልቀት ካንቱ ተንቧልቆ ካላንቱ ደርቆ ባንቱ ተፍለቅልቆ ስላንቱ አፍልቆ አንቱን ሲል ማቅቆ ወደ አንቱ ሰብቆ ላንቱ የፈሰሰው አንቱ ትልቁ ሰው። ፍቅሮት ህብራማው ቀለም ከቀለምን ከዘርዘር ማይመርጠው፣ ከፋሪስ ሰልማንን ያስገዛ ያሸጠው፣ የሩማን ሶሃይባን ናስን የገሰጠው፣ ሎሎውን ቢላልን አሃድ እያስባለ ወኔውን ያነጠው፣ አወዳጅ ፍቅሮች ጀግናውን ከፈሪ ሴት ከወንድ ሳይነጥል ሁሉን አርገፍግፎ ሊያነሳ የሚጥር፣ ቆራርጦ የሚቀጥል፣ አንድ አርጎ ሊያዋህድ የሚገነጣጥል፣ የፍቅሮት ክብር አጀሙን ከአረብ ፍጡም የማይለየው፣ ሕይወት ያለው በለው ሕይወት የሌለው በሙላ ተዘርቶ ሙላው የሚያዋየው፣ በውጭ እጅን ይዞ ቀልብ የሚወርሰው፣ በከውኑ ላይ አድሮ ፍቅር የነገሰው ከኔ ነቢ በቀር አላውቅም ተውኝ ሰው። ስላዳመጣችሁኝ ከልብ አመሰግናለሁ።
እህታችን አይዛ ከልብ እናመሰግናለን። ስለ ረሱል ፍቅር በደንብ የሚገልጽ ግጥም ነው። በደንብ እንደሰማችኋት ተስፋ እናደርጋለን። ከዚህ በመቀጠል አንድ ጨዋታ እናጫውታችሁ። ስልክ የያዛችሁ ስልካችሁን ክፈቱና
እኔም ስልክ ይዣለሁ።
ስልካችሁን ከፍታችሁ ኮከብ 805 ኮከብ ነው ካርድ የመሙላት ውድድር ነው። የገባለት ሰው ካርዱን ይወስዳል። እሺ ተዘጋጅታችኋል? ጀምር ነው። ግን ቁጥሩን የማነበው አንዴ ነው። ቁጥሩን ሁለተኛ አልደግምም። ጀመርኩ። 78 19 5 95 80 22 5 90። ማን ገባለት? ገባለች? አላሁ አክበር። ካርዱን ዚነት ወስዳለች። እሺ ከዚህ በመቀጠል እህታችን ዚነት የምታቀርብልን አጠር ያለች ቅሷ አለች።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስለ ሰለዋት ትሩፋትና አንዳንድ ነገሮችን ልላችሁ ነው የምወደው። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዘከረ አነ ረጁለን ረአ ሱረተን ቀቢሐተን ፊል ባዲያ። የሆነ ሰውዬ ራሱን ማለት ነው መጥፎ ሱራ የሆነ የሚያስጠላ ምስል ያለውን አየ። ፈቃለ መን አንተ፣ አንተ ማነህ ብሎ ጠየቀው። ቃለ አና አመሉከል ቀቢህ፣ እኔ መጥፎ ስራህ ነኝ አለው። ቃለ ፈመን ነጃቱ ሚንከ፣ ከአንተ እንዴት ተብሎ ነው ነጃ የሚወጣው? ማለት እንዴት ብለን ነጃ እንውጣ ከአንተ ሲለው፣ ቃለ አሰላቱ አላ ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ራህመት በማውረድ ነጃ ትወጣለህ አለው። ከማ ቃለ ሰለላሁ ዐለይሂ ወሰለም፣ ነቢያችን እንዳሉት አሰላቱ ዐለየ ኑሩን አለ ሲራጢ፣ በእኔ ላይ ሰለዋት ማውረድ በሲራጥ ላይ ብርሃን ነው አሉ። ሲራጥ ላይ በምንሄድበት ጊዜ ብርሃን ሆኖ እንደ መብራት ያበራልና። ወመን ሰላ አለየ የውመል ጁምዓቲ 80 መራ፣ በእኔ ላይ የጁምዓ ቀን 80 ጊዜ ሰለዋት ያወረደብኝ አሉ ረሱል፣ ገፈረ ላሁ ለሁ ዝኑበሁ 80 አመን፣ የ80 ዓመት ወንጀሉ ይማርለታል ብለዋል። እንግዲህ ጁምዓ ጁምዓ 80 ጊዜ ሰለዋት ያወረደ በነቢያችን ላይ የ80 ዓመት ወንጀሉ ይማርለታል። ይህካ ይወራል አነ ረጁለን ካነ ጋፊለን አላ ሰላቲ አላ ሰይዲና ሙሐመድን ሰለላሁ ዐለይሂ ወሰለም፣ የሆነ ሰው በረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት ከማውረድ የተዘናጋ ነበረና ፈረአ ነቢይ ሰለላሁ ዐለይሂ ወሰለም ለይለተን ፊል መናም፣ አንዴ በህልማቸው ረሱልን አያቸው። ወለም የልተፊት ኢለይሂ፣ ወደ እሱ ደግሞ ዞረው ፊታቸውን ዞረው አላዩትም፣ ጀርባቸውን ሰጡት። ፈቃለ ያ ረሱለላሂ፣ አንተ የአላህ መልእክተኛ አላቸው። አአንተ አለየ ገድባን፣ እናንተ በእኔ ላይ ተቆጥታችሁ ነው እንዴ አለ፣ ጀርባቸውን ሲሰጡት ማለት ነው። ቃለ ላ፣ ኧረ አልተቆጣሁም አለ። ቃለ ፈለም ተንዙር ኢለየ፣ ወደ እኔ እኮ አላያችሁኝም ጀርባዬን ነው የሰጣችሁኝ ብሎ ጠየቃቸው። ቃለ ለአኒ ላ አዕሪፉከ፣ እኔ እኮ አላውቅህም አሉት። ፈቃለ ከይፈ ላ ተዕሪፉኒ ወአና ረጁሉ ሚን ኡመቲከ፣ እኔ እኮ ከኡመታችሁ ነኝና እንዴት አታውቁኝም አላቸው። ወቀድ ረወል ዑለማኡ አነከ አዕረፉ ቢኡመቲከ ሚነል ዋሊዲ ቢልወለዲ፣ ረሱል ሰለላሁ ዐለይሂ ወሰለም ኡመታቸውን ልክ አባት ልጁን እንደሚያውቀው ያህል ያውቃሉ ማለት ነው። የእነሱን ኡመት እና ጀርባቸውን ሰጡት ለዚህ ሰውዬ። ከዚያ ثم انتبه الرجل وأوجب على نفسه أن يصلى على النبي صلى الله عليه وسلم كل يوم 100 مرة። ይሄ ሰውዬ በራሱ ላይ ግዴታ አደረገ። በራሱ ላይ ምን ሊያደርግ? 100 ጊዜ በየቀኑ በረሱል ሰለላሁ ዐለይሂ ወሰለም ሰለዋት ማውረድ ግዴታ አደረገ። ثم رأى بعد ذلك في المنام፣ ከዚያ በኋላ ረሱል ሰለላሁ ዐለይሂ ወሰለም በህልሙ አያቸው። በራሱ ላይ ግዴታ ካረገ በኋላ ማለት ነው። በየቀኑ 100 100 በራሱ ላይ ሰለዋት ማውረድን ግዴታ አደረገ። ከዚያ በኋላ ረሱልን በህልማቸው አሁን ሁለተኛ ጊዜ መጡበት። ፈቃለ አዕሪፉከ አልአን ወአሽፊዑ ለከ፣ አሁን አውቄሃለሁ ለአንተ ሸፋዓም አደርጋለሁ አሉት። አይ ሊአነሁ ሳረ ሙሂበን ሊረሱልላሂ ሰለላሁ ዐለይሂ ወሰለም፣ ለነቢያችን ሰለላሁ ዐለይሂ ወሰለም ወዳጅ ሆነ ማለት ነው። ጃአ ፊል ኸበሪ አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃለ፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢነላሀ ኸለቀ መለከን፣ አላህ መላኢካን ፈጥሯል አሉ። ለሁ ጀናሁ ፊል መሽሪቂ ወጀናሁ ፊል መግሪቢ፣ ክንፎቹ ፀሐይ መግቢያና ፀሐይ መውጫ ያህል ትልቅና ግዙፍ ናቸው። ወረእሱሁ ታሕተል አርሺ፣ ራሱ ደግሞ ከአርሽ በታይ ነው። ወሪጅላሁ ታሕተል አርዲ ሳቢአቲ፣ እግሮቹ ደግሞ ከሰባት መሬት በታይ ናቸው። ወአለይሂ ቢአደድ ኸልቂላሂ ተዓላ ሪሹ፣ አላህ በፈጠረው ፍጡራን ልክ ላባዎች አሉት ክንፎቹ። ፈኢዛ ሰላ ረጁሉን አው መርአቱን ሚን ኡመቲ አለየ፣ በእኔ ላይ ሴትም ይሁን ወንድ ሰለዋት ካወረደብኝ አለ፣ አመረ አላሁ ተዓላ ቢአን የንገሚሰ ፊ ባህሪን ሚን ኑሪ ታሕተል አርሺ፣ ከአርሽ በታች የሆነ ብርሃን አለ፣ እዚያ ውስጥ እንዲነከር ይደረጋል። ይሄ ላባው ማለት ነው። ፈየንገሚሱ ፊህ፣ እዚያ ውስጥ ይነከራል። ሱመ የኽሪጁ ወየንፍዱ ጀናሀይሂ፣ ከዛ ክንፎቹን ዳግም ያበቅላሉ። ፈየቅጢሩ ሚን ኩሊ ሪሽሂ ቀጥረተን፣ ከየላባዎቹ እንጥብጣቢዎች ይንጠበጠባሉ። ፈየኽልቁ ላሁ ተዓላ ሚን ኩሊ ቀጥረትን መለከን፣ በሚንጠበጠው እንጥብጣቢ አላህ መላኢካን ይፈጥራል። የስተግፊር ለሁ ኢላ የውሚል ቂያማ፣ ለዚያ ሰለዋት ላወረደው ሰውዬ እስከ የውመል ቂያማ ድረስ ለሱ ኢስቲግፋር እንዲያወርዱለት። ዩህካ ይነገራል። በይነማ ዳውድ ዓለይሂ ሰላም፣ ዳውድ ዓለይሂ ሰላም ጃሊሱን ፊ ሰውሚዓቲሂ፣ በዚህ የሚሰግድበትና ጸሎት የሚያደርግበት ቦታ ቁጭ ብለው የትሉ ዘቡር፣ ዘቡር መጽሐፋቸው ነውና ዘቡርን እያነበቡ ረአ ዱደተን ሐምራአ፣ ቀይ የሆነችን ትል አዩ። ዳውድ ማለት ነው። ፊ ቱራቢ፣ አፈር ላይ እየሄደ ነው እች ትል።
فقال في نفسه በራሳቸው እንዲህ አሉ፣ ما أراد الله في هذه الدودة፣ አላህ እችን ትል የፈጠረው እንደው ከዚች ትል ምን ፈልጎ ነው አሉ። ንቀዋት ማለት ነው ትሊቷን። فأذن الله للدودة فتكلمت፣ አላህ ለዚች ለትሊቶ ፈቀደላት እንድትናገርና እንዲህ አለች፣ أما نهاري فعلمني ربي أن أقول في كل يوم سبحان الله والحمد لله ولا إله إلا الله والله أكبر 1000 مرة። እች ትል ተናገረች። ምን አለቻቸው ለነቢ ዳውድ? ቀኔን አላህ አስተምሮኛል፣ ሱብሃነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር 1000 መራ 1000 ጊዜ እንድል አላህ አስተምሮኛል አሉ። እንግዲህ እች ትል ነቢ ዳውድ ንቀዋት ነበር። እሷ ግን ቀኗ ሙሉ ይሄንን 1000 ጊዜ ትላለች እና መናቅ አያስፈልግም። وأما ليلي فعلمني ربي أن أقول في كل ليلة اللهم صل على محمد النبي الأمي وعلى آله وصحبه وسلم። ሌሊት ሌሊት ደግሞ አላህ አስተምሮኛል 1000 ጊዜ በነቢያችን ላይ ሰለዋትን ላወርድ አለች ትሊቱ። فأنت ما تقول حتى أستفيد منك፣ እስቲ አንተ ደግሞ ንገረኝ ካንተ የምጠቀም ነገር ካለ ብላ ጠየቀቻቸው ነቢ ዳውድን። فندم داود عليه السلام على احتقاره للدودة፣ እችን ትል ነቢ ዳውድ አስተናንሰዋት ነበርና በዚያም ተጸጸቱ። وخاف من الله تعالى وتاب إليه وتوكل عليه፣ ወደ አላህም ተጸጸቱና ወደ አላህ ተመለሱ። يحكى ይነገራል፣ مر عيسى عليه السلام بشاب يسقى بستانا፣ ነቢ ኢሳ የሆነ አታክልት የሚያጠጣ ሰው ዘንድ በዚያ ሲያልፉ فقال الشاب لعيسى፣ ይሄ ሰውዬ ይሄ አታክልት የሚያጠጣው ሰውዬ ምን አላቸው ለኢሳ? سل ربك أن يرزقني من محبتك مثقال ذرة፣ የጎመን ዘር ፍሬ ያህል የአላህ ውዴታ በልቤ ላይ እንዲሆን ጠይቅልኝ ብሎ ጠየቃቸው። فقال عيسى፣ ኢሳ ብለው አሉት፣ لا تطيق مقدار ذرة፣ የጎመን ዘር ፍሬ ያህል አትችልም። የአላህ ውዴታ በልብህ ላይ የጎመን ዘር ፍሬ አትችልም። فقال نصف ذرة፣ የጎመን ዘር ግማሿን ያህል ባይሆን አሉት። فقال عيسى عليه السلام፣ ኢሳ እንዲህ አሉ፣ يا ربي ጌታዬ ارزقه نصف ذرة من محبتك፣ ከአንተ ውዴታ የጎመን ዘር ፍሬ ግማሿን ያህል ወፍቀው ብለው ዱዓ አደረጉለት። ومضى عيسى عليه السلام፣ ኢሳ ብዙ ወራት ከቆዩ በኋላ فلما كان بعد مدة طويلة مر بمحل ذلك الشاب፣ ነቢ ኢሳ ብዙ ከቆዩ በኋላ በዚያ ቦታ አለፉ። በዚያ ቦታ ሲያልፉ فسأل عنه፣ ስለዚያ የአላሁ ውዴታ የጎመን ዘር ፍሬ ያህል በልቤ እንዲገባብኝ ብሎ የጠየቀው ሰውዬ በዚያ ቦታ ዳግም ሁለተኛ ሲመጡ ስለዚያ ሰውዬ ጠየቁ ነቢ ኢሳ። فقال جن፣ ሰዎቹ ያኮ አብዷል አሉት። وذهب إلى الجبال፣ ተራራ ወጥቶ የለ እንዴ አብዶ አሉት። فدعا الله عيسى عليه السلام፣ ኢሳ ሄደና ጠራው፣ أن يرد إياه እንዲመልስለት። فرأى بين الجبال فوجده፣ ተራራዎች መካከል ያን ሰው አገኙት። قائما على صخرة شاخصة፣ ተራራ ላይ ቆሞ ወደ ሰማይ ዙሮ በቃ ምንም ነገር አያውቅም። شاخصا قريب إلى السماء فسلم عليه عيسى፣ ነቢ ኢሳ ሄዱና አሰላሙ አለይኩም ብለው ሰላምታ አቀረቡለት ለዚያ ሰውዬ። فلم يرد عليه፣ ነገር ግን አልመለሰላቸውም። فقال أنا عيسى፣ እኔ እኮ ኢሳ ነኝ አሉት። فأوحى الله تعالى إلى عيسى፣ ወደ ኢሳ አላህ ወህይ ላከለት። كيف يسمع كلام الآدميين من كان في قلبه مقدار نصف ذرة من محبتي፣ ከኔ ውዴታ ልቡ ላይ የጎመን ዘር ፍርካሽ ግማሿን ያህል ልቡ ላይ የኔ ውዴታ ያለበት እንዴት የአደምን ልጅ ንግግር ይሰማል ብሎ አላህ ዋህይ ያወረደበት።
فوعزتي وجلالي በልቅናዬ ይሁንብኝ لو قصعته بالمنشار لما علم بذلك። በመጋዝ ሂደህ ለሁለት ብትከፍለው ራሱ ይሄ ሰውዬ አይሰማህም ማለት። ምክንያቱም የአላህ ውዴታ የጎመን ዘር ፍርካሽ ግማሿን ያህል ልቡ ላይ ስላለ ነው። እኛ ደግሞ እስቲ እሱ እንደዚህ ግማሽቷን ልቡ ላይ ያለው እኛ ላይ ምን ያህል ነው ያለው? ራሳችንን እንገምግም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ማሻአላህ፣ ወላሂ ከጠበቅኩት በላይ ነው የሆነብኝ የዚነት ንግግርና ምንድነው እኛ ሁሉን ነገር ቀላል አድርገን እናያለንና ግን ትንሿ ነገር ናት እኛን በጣም ትልቅ ቦታ የምታደርሰን እና ልታደርሰን የምትችለው። በረሱል ላይ ሰለዋት ማውረድ እንደ ግዴታ ማየት ሲገባን ግን እኛ እንደ ቀላል ነገር ነው የምናየው። ቢያንስ 80 ጊዜ የረሱልን ሰለዋት በቀን ያወረደ ሰው የ80 ዓመት ወንጀል ይማርለታል ብላ ነግራናለች። አሁን ግን እኛ እንኳን 80 ጊዜ አንድ ጊዜ የምናወርድበት ጊዜ እንኳን ያለን አይመስለኝም። ከዚህ በኋላ ልናስብበት ኸይር ነገር ስለሆነ ብናስብበት በጣም ጥሩ ይመስለኛል። አላህ ይወፍቀን ደግሞ የነቢንም የአላህንም ውዴታ አላህ ይወፍቀን። ትንንሽ ነገሮችን እንደ ትልልቅ ነው ማየት ያለብን። ምክንያቱም አላህ ከኛ የሚፈልገው በጣም ትንሽ ነገር ነው፣ ብዙ ነገር ከኛ አይፈልግም። ስለዚህ ትንሿን ነገር እንደ ትልቅ ማየት ነው ያለብን። እቺ ትንሽ ናት ብለን መናቅ የለብንም። እስትግፋር፣ ሰለዋት ማብዛት ለኛ ምን ያህል ጥቅም እንዳለው አሁን ባስተማረችው ትምህርት ላይ ሙሉ በሙሉ ተካቷል። አላህ የቀረ ነገር አለ ብዬ አላስብም በአሁኑ ንግግር። ማሻአላህ አላህ ይጨምርልሽ። እናመሰግናለን እህታችን ዚነት። ከዚህ ቀጥለን ደግሞ ስለ ረሱላችን አለይሂ ሰላት ወሰላም ልጅ ስለ ፋጢማ የምናቀርብላችሁ ቆንጆ ግጥም አለ። በህይወት ታሪኳ ላይ የሚያጠነጥን ግጥም ነው። እስኪ ግጥሙን የምታቀርብልን እህታችን ሀና።
የግጥሜ ርዕስ ፋጢመቱ ዘህራ። ባዛኝ በሩህሩሁ በመሐሪው ጌታ ንግግር ለማድረግ ካለሁበት ቦታ መቆም ስላስቻለኝ ቅድሚያ ላመስግነው፣ አቅምና ችሎታኝ የቸረኝ እሱ ነው። ሲቀጥል ከእንግዲህ ስለምታደምጡኝ ጆሯችሁን ላፍታ ስለምትሰጡኝ ገና ከወዲሁ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በዚች አጭር ግጥሜ አሁን በማነባት በንጹህ ወረቀት ብዕሬ ባሰፈራት ቃላት ተደርድረው ሀረጋት ሲፈጥሩ ስለ ድንቅ እንስት እንዲህ አሰፈሩ። ዛሬ የማወሳችሁ ያቺ ጀግና እንስት ፋጢመቱ ዘህራ የግጥሜ ርዕስ ነች። የአባቷ ድንቅ ልጅ የሐሰን ሁሴን እናት የነብዩ ልጅ ነች የሐይደር ባለቤት። በምን ቃል ልግለጻት ያችን የአላህ ባሪያ ለሙእመናን የሆነች አርአያ የጀነቷ ልዕልት የፊርደውስ ሙሽራ የኔዋ ምሳሌ በዱንያም ባኺራ። ያኔ ረሱል ታመው ለሞት ሲቃረቡ ህመም ጸንቶባቸው ብታይ ሲንገላቱ ወይ የአባቴ ህመም ወይ የአባቴ ጭንቀት አለች ፋጢመቱ የአባቷ ጣር እለት። ይህች ነች ፋጢማ የምእመናን ኩራት ከአባቷ ሙስጠፋ ሙሐመዱል አሚን ሰላትና ሰላም በእርሳቸው ላይ ይስፈን። ከእናቷ ኸዲጃ ከሴቶች አለቃ ተወለደች ዘህራ በውዱ ሀገር መካ። ከነቢዩ ውልደት በ41 ዓመት እንደ ዓመተ ሂጅራ በዱንያ ተገኘች ፋጢመቱ ዘህራ። በመካ ከተማ በጁምዓ ቀን በጀማዱል አኺር በ20ኛው ቀን ረሱል የሚዕራጅን ጉዞ ባረጉለት የዘህራን መወለድ ጅብሪል አበሰሩት። ከነቢዩ መላክ በ5 ዓመታት ከሚዕራጅ መልሳቸው ልክ በ3 ዓመት ዘህራ ተወለዱ በመካ ከተማ። የጅብራኢል ብስራት ሆነች ስኬታማ። ፋጢመቱ ዘህራ የረሱል ልዕልት የሁሉ አርአያ ንግስቲቱ ናት። እንደ አደገች በነቢ በወህይ መውረጃ ቤት በቁርአን ቲላዋ ባሸበረቀ ቤት። በገቡ በወጡ ሙሐመዱል አሚን ይስሟት ነበረ እጅና ግንባሯን፣ ይስሟት ነበረ እጅና ግንባሯን። ረሱል ለዓኢሻ እንዲህ ብለው አሏት፣ ፋጢማ እኮ ማለት የነፍሴ ቁራጭ ናት። እርሷን ያስቆጣብኝ እኔን ነው ያስቆጣው፣ ደስተኛ ያረጋት እኔን ነው ያስደሰተው። የኔ ውድ አይሻ እኔ የማውቀውን ታውቂ በነበረ ከምወዳት በላይ ትወጃት ነበረ። ፋጢመቱ ብለው ለምን እንደሰየሟት እንዲህ ነበር ያሉት ረሱል ሲያብራሩት። ፋጢማ መባሏን ጀሊሉ ወዷታል፣ እርሷን የወደደ ከሳት ጠብቋታል። ኡሙ ሰለማና እናት አይሸቱ አባቷን መሳዩዋ ነበር የሚሏቱ። አባቷን የምትመስል መላ አፈጣጠሯ፣ ቁርጥ እርሱን መሳይ ከነ አነጋገሯ፣ ቁርጥ እርሱን መሳይ ከነ አነጋገሯ፣ ከሷም ወዲያም የለ አባቱን መሳይ አመሳስሎ ፈጥሯት ጀሊሉ ከላይ። አባቷን የምትወድ ከራሷ አስበልጣ ስለ አባቷ ፍቅር እንከን ማታወጣ ተወዳጅ ዘህራ 6 ዓመት ሳለች እናቷ ኸዲጃ ከዱንያ ለቀቀች። ትንሿ ፋጢማ ከአባቷ ጋር ቀረች። የቁረይሽን ግፍም አብራ ተጋፈጠች። እድሜዋ ለትዳር ሲቀርብ ፋጢመቱ ሰሐቦች ሊያጯት እንዲያ ሲቋምጡ እምቢ አሉ ሙስጠፋ አሕመድ ሙከረሙ፣ ወሂ እስኪያወርድ ድረስ እንጠብቅ ረሒሙ እንጠብቅ ረሒሙ ብለው ከለከሉ። ሁሉንም ደጋጎች ሊያጯት የሻቱትን ሁሉንም ሶሐቦች። በስተመጨረሻም ወህዩ አበሰረ፣ ለሐይደር ተዳሮች ብለው ተናገረ። ለአልዩ ሐይደር ለዚያ ለነብሩ ልጄን ድሬያታለሁ ብለው ተናገሩ። ልጄን ድሬያታለሁ ብለው ተናገሩ። ከውልደቷ ይዞ እስከነ ትዳሯ ወህይ የጸደቀላት ማን አለ እንደርሷ? ትወለድ ሲል ጀሊል ብስራት ያበሰረ፣ ትዳሯን ከዓሊ በወህይ ያጣመረ። የፋጢማን ሀሳብ ሊሰሙ ረሱሉ ፋጢማን ገቡና ምን ትያለሽ አሉ። ልጄ ፋጢማ ሆይ፣ አላህን ጠይቄው ከፍጥረታቶችህ አንተ ለመረጥከው አንተ ዘንድ ጥሩና ተወዳጅ ለሆነው ለምኜው ነበረ ልጄን ዳራት ብዬው። አላህዬ ቻይ ነው፣ ምን ይሳነውና አሊን ባል አድርጎ መርጦልሻልና ምን ትያለሽ ብሏት ዛህራ አንገቷን ደፋች። የሴት ወግ ነውና እንደማፈር አለች። የጨዋ ነገር ዝምታን መረጠች። ረሱል ደስ አላቸው፣ አላሁ አክበር አሉ። የልጄ ዝምታ መስማማት ነው አሉ። ሰርጉ ተዘጋጀ፣ ድግስ ተደገሰ። ፋጢማና አሊ ሰርጋቸው ደረሰ። አንዳች ዱንያ የለው አልዩ ሀይደር ጠላት መመከቻ ጋሻ ሰይፍ በቀር። የፋጢማ መህር እንደምንስ ይክፈል? ወደ ረሱል ሄዶ ሰይፌን ልሽጥ ይላል። ረሱል ከለከሉ አይቻልም ብለው፣ ከዚህ ሰይፍህማ ኢስላም ሀጃ አለው። ባይሆን ጋሻህን ሽጥ እርሱ ይሻልና በሸጥክበት ዋጋ ዛህራን ድረንሃል። ትዳር ተጀመረ፣ ፍቅርን አስተማረ። ትዳር ተጀመረ፣ ፍቅርን አስተማሩ። ክብርና ትህትናን በተግባር አሳዩ። ለጥሩ ትዳሮች ምሳሌና አርአያ አሊ ሀይደርና ፋጢመቱ ዘህራ፣ አሊ ሀይደርና ፋጢመቱ ዘህራ የቤት ውስጥ ስራን ተጋግዘው ሲሰሩ፣ መዋደድ መቻቻል እንደው ሲያስተምሩ፣ በእውነተኛ ትዳር የእውነትን ኖሩ። በእውነተኛ ትዳር የእውነትን ኖሩ። ፍቅርና ደስታን በልብ አሰፈሩ። ከሂጅራ በኋላ በሶስተኛው ዓመት የበኩር ወንድ ልጇን ፋጢማ ወለደች። ደስ የሚል ዜና በጣም ተደሰትኩኝ፣ ሐሰን ኢብን አሊ ብዬም ሰየምኩትኝ ብለው አሉ ረሱል ጦሃ ሙከረሙ የፋጢመቱ አባት አሽረፈል ዓለሙ። ብዙም ሳይቆይ ደግሞ ሁሴን ተደገሙ። ብዙም ሳይቆይ ደግሞ ሁሴን ተደገሙ። የዓሊ ሀይደር ልጅ ጀግናና ዓሊሙ የነቢን ዝርያ አላህ ስለሻተው በፋጢማ ዘር ግን እንዲሄድ አደረገው። እነዚያ ትናንሽ ጨቅላ ህፃናቶች የዓልዩ ሀይደር የፋጢማ ልጆች በተርቢያ አደጉ በአያቶቻቸው ቤት ከሙሐመዱል አሚን ከሐቁ ባለቤት። ፋጢመቱ ዘህራ በቤት ውስጥ ህይወቷ ተምሳሌት ነበረች ለጎረቤቶቿ። ለሴቶች በሙሉ ፍቅርን ያስተማረች፣ የሚስትነትን ሐቅ በተግባር ያሳየች፣ ለዓለማት ሴቶች ንግስት ተደረገች። በዱንያ አግብታ ፊርደውስ ተሞሸረች። ፊራሽ የያዙለት ረሱላላህ ታመው ከሐጀተል ወዳዕ ያኔ ተመልሰው የፋጢማ ሀለት መቼም ማይረሳው ሌት ተቀን ነው ውስጤ የሚመላለሰው፣ ሌት ተቀን ነው ውስጤ የሚመላለሰው። ህመሙ ሲጸና በውዱ አባቷ ልትፈርጥ ደረሰች አልቻለችም ልቧ። አባ አትጨነቅ ከቶ አትታመም፣ አንተ ትረፍልኝ ልቅደምህ ግድ የለም ስትል ተማጸነች። ግን ምን ዋጋ አለው? ፊ ረፈቂል አዕላ የአባቷ ምርጫ ነው። ረሱላላህ ሞቱ ወደ አኺራ ሄዱ፣ አይቀርም ለሁሉ ወደ ሞት መንጎዱ። በአባቷ መሞት በሙስጠፈል ወራ ስቃይ አካበባት ተጫናት መከራ።
ጠጋ ብላ ያኔ ከባልደረቦቿ ከአባቷ ጓደኞች ከአስሓቦቹ በረሱል ፊት ላይ አፈር መድፋታቸው ምን ጨካኝ ብትሆን እንዴት አስቻላችሁ እያለች ታለቅስ ታነባ ጀመረ። የአላህ ውሳኔ እንዲህ ሆኖ ቀረ። ወህይ ተቋረጠ፣ ጅብሪል ተናፈቀ። ከእንግዲህ መልኩ ዚያራው አለቀ። ፋጢመቱ ዘህራ ያ ሁሉ አለፈና መኖርን ቀጠለች ያው ህይወት ነችና። የህይወት ጓደኛ መቼ ትቆምና የጀሊል ውሳኔ እንደዚህ ነውና፣ የጀሊል ውሳኔ እንደዚህ ነውና። ሆኖም ግን ስቃዩ እንዲህ አላበቃም። ያለ አባቷ መኖር ጣዕም አልሰጣትም። ፋጢማ ውበቷ በሂደት ከሰመ፣ የፊቷ ብርሃን በከፊል ጨለመ። ወደ አባቷ ጉዞ ናፍቆቱ አሰቃያት። አዛን ባሉ ቁጥር መስማትም ተሳናት። ሙሐመዱን ረሱሉላህ ሲልም ሙዓዚኑ ማድመጥ አልቻለችም። አደማት ሐዘኑ። እንዲሁ ሲቀጥል የፋጢማ ህይወት ከተፍ አለ ደግሞ የማይቀረው ህልፈት። አባቷን የቀማት አይቀሬው መሪር ሞት። አባቷን የቀማት አይቀሬው መሪር ሞት። ፋጢማ ለባሏ እንዲህ ተናዘዘች፣ ልጆቼን አደራ ብላ አስጠነቀቀች። ከዚህም ቀጥላ ያ ሐይደር አድምጠኝ፣ ከዚህም ቀጥላ ያ ሐይደር አድምጠኝ፣ ልጆቼ ሳያዩ ሳይሰሙ ቅበሩኝ። ይህን አስተላልፋ ፋጢማ ሾለከች። ከዚች ውሸት ሀገር ላትመጣ ተጓዘች። እንደ ውዱ አባቷ እንደ ተናፋቂው የዱንያን ዓለም ወዳ ለቀቀችው። የዱንያን ዓለም ወዳ ለቀቀችው። ስላዳመጣችሁ
ተክቢር፣ አላሁ አክበር። ወላሂ ስለ እናታችን እህታችን ፋጢማ እኔ ሁሌ ብሰማ አልጠግብም። ከምሬ ነው። የረሱልን ፍቅርና የፋጢማን ፍቅር በእንደዚህ ባፋችን አውርተን የምንገልጸው አይደለም። ታሪካቸው በጣም ረጅም ነው። ይህንን ባጭሩ ጽፋ ስላቀረበችልን እህታችንን ከልብ እናመሰግናለን። ስለን የምናቀርብላችሁ ጥያቄና መልስ ነው። ጥያቄና መልስ ሁለት ከተመልካች ተወዳዳሪ እንፈልጋለን። ከተመልካች ሁለት የሚወዳደርልን ካገኘ
በምርጫ ውስጥ የሚፈልግ
በምርጫ መሳተፍ የምትፈልጉ ጥያቄና መልስ ውድድር ነው። ሁለት ሰው እንፈልጋለን። ከተመልካች ሁለት ሰው ብትወጡልን ደስ ይለናል።
የሚፈልግ አለ ወይስ እናስወጣኛ?
በጥያቄና መልሱ ብዙ እውቀት እንደምናገኝበት እርግጠኛ ነን። አንድ ተገኘ። አንድ
ጓደኞቻቸውን ቢሆን ጠቁም።
አንድ ሰሃራና ጠይባሽ ነው። ማነው እዛ ጋር ያለው? አንድ ሰው
ብዙም ከባድ ጥያቄ አይደለም፣ ይመለሳል።
አትፍሩና አንድ ሰው
እኛ እንዳንመርጣችሁ በአይን አይታወቅም ብለን ነው። ሰው እንግዲህ እንዳይማችሁ። ወሲላ ወሲላ ተመርጠሻል። ወደዚህ
እስኪ ላይ ወደዚህ የትኛዋ ነሽ? ወሲላ። ኧረ እኔ ችግር የለም። ያን ያህል አያስፈራም። አብሽር። ወደዚህ
ጥያቄ
በቃ ወደዛ ነው። እንደዚህ አጥፍተህ ሞክረው፣ አጥፍተህ ሞክረው። ምንም የለም።
ዞር ዞር ታደርጊ እነዚህ ማንሳት አለባቸው።
ጥያቄና መልሱ ሊጀመር ነው። እስኪ በጸጥታ አዳምጡ። ካልተመለሰ ወደ ተመልካች። ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም ለህዝቦቻቸው ዳዕዋ ጥሪ በማድረግ ተግባር ላይ ምን ያህል ዓመታት አሳልፈዋል? ሀ 700 ዓመታት፣ ለ 950 ዓመታት፣ ሐመሩሐ 955 ዓመታት።
ለ950 ዓመታት።
ጥያቄው በትክክል ተመልሷል። ነቢዩ ሰለላሁ ዐለይሂ ወሰለም በሀብቷ ያጋራቻቸው ሰሃቢ ማናት? ሀ ከዲጀተል ኩብራ፣ ለ አኢሻ።
ኸዲጃ።
በትክክል ተመልሷል። ረሱል ሰለላሁ ዐለይሂ ወሰለም ለረሱል ሰለላሁ ዐለይሂ ወሰለም በጣም ቅርብ ሰውና በቤቱ ያደገ ቅን ሰሃባ ማን ነው? ዘይድ ቢን ሐሪስ፣ አቡበከር ሲዲቅ፣ መልስ የለም። ጥያቄው አልተመለሰም። እስኪ የረሱል ሰለላሁ ዐለይሂ ወሰለም በጣም ቅርብ ሰውና በቤቱ ያደገ ቅን ሰሃባ ማን ነው? ሀ ዘይድ ቢን ሐሪስ፣ ለ አቡበከር ሲዲቅ፣ ሐመሩሃ መልስ አልተሰጠም። በትክክል ተመልሷል። ዘይድ ቢን ሐሪስ። ነቢዩ ሰለላሁ ዐለይሂ ወሰለም በመጀመሪያ ሰማይ ያዩት ማንን ነው? ሀ ነቢ ሙሳን፣ ለ ነቢ ኢሳን፣ ሐመሩሃ አባታችን አደም። በትክክል ተመልሷል መልሱ። አላህ ሱብሓነሁ ወተዓላ ከገደለው ከ100 ዓመት በኋላ ዳግም ህያው ስላደረገው እስራኤላውያን ሊቅ ዓለም በቁርአን አውስቶናል። ይህ ሰው ማን ነው? አላህ ሱብሓነሁ ወተዓላ ከገደለው ከ100 ዓመታት በኋላ ዳግም ህያው ስላደረገው እስራኤላውያን ሊቅ ዓለም በቁርአን አውስቶናል። ይህ ሰው ማን ነው? ሀ ጣሉት፣ ለ ኡዘይር፣ ሐመሩሃ ቃቢል። አሁንም መልሱ አልተመለሰም። ለኡዘይር ነው። በተከበረው ቅዱስ ቁርአን የተጠቀሰው የጅብሪል ሌላኛው ስሙ ማን ይባላል? ሀ ኢምራን፣ ለ ሩሀል አሚን፣ ሐመሩሃ ያህያ። ሀ ኢምራን፣ ለ ኡዘይር፣ ሩሀል አሚን፣ ሐመሩሃ ያህያ። መልሱ በትክክል ተመልሷል። አሁንም አልተቻሉም። መልሱ ለሩሀል አሚን ነው። ነቢዩ ሰለላሁ ዐለይሂ ወሰለም እና ባልንጀራቸው በስደት ላይ ሳሉ ጊዜ የተሸሸጉበት ዋሻ የት ነው? ሀ የስውር ዋሻ ውስጥ፣ ለ የሂራ ዋሻ ውስጥ።
ዩሱፍ፣ ነቢዩላህ ሳሊህ፣ ነቢዩላህ ኑህ። ኧረ አልተቻለም። በትክክል ተመልሷል። መልሱ ነቢዩላህ ኑህ ነው። የመርየም እናት ስሟ ማን ነው? ሀ ሀና፣ ለ አሲያ፣ ሐመሩሃ መልስ የለውም። መልሱ በትክክል ተመልሷል። ሀ ሀና። ነቢያችን ሰለላሁ ዐለይሂ ወሰለም ሚዕራጅ ሲያደርጉ ይዘውት የመጡት ድንጋጌ ምንድን ነው? ሀ የዘካን ድንጋጌ፣ ለ ቁርአንን፣ ሐመሩሃ ጾምን፣ መ የሰላትን ድንጋጌ። ነቢያችን ሰለላሁ ዐለይሂ ወሰለም ሚዕራጅ ሲያደርጉ ይዘውት የመጡት ድንጋጌ ምንድን ነው? ሀ የዘካት ድንጋጌ፣ ለ የቁርአን ድንጋጌ፣ ሐመሩሃ የጾም ድንጋጌ፣ መ የሰላት ድንጋጌ። መልሱ በትክክል ተመልሷል። የሰላት ድንጋጌ ነው። አዕራፍ የት ይገኛል? አዕራፍ የት ይገኛል? ሀ መካ፣ ለ ሻም፣ ሐመሩሃ ጀነት እና ጀሃነም። አዕራፍ የት ይገኛል? ሀ መካ፣ ለ ሻም፣ ሐመሩሃ ጀነት እና ጀሃነም። መልሱ አልተመለሰም። እስኪ ከተመልካቾቻችን እድል እንስጥ። ከዚህ ውስጥ በዚህ መደዳ እጅ የለም? እሺ፣ አረንጓዴ። መልሱ በትክክል ተመልሷል። ጀነትና ጀሃነም ውስጥ መካከል ላይ ማለት ነው።
አንዳንድ ጥያቄ፣ አንዳንድ ጥያቄ።
አንድ ጥያቄ ነው የሚቀረው።
ፈጣን የሆነ ያወቀ።
በቁርአን ረዥሙ ቃል የቱ ነው? ደረቅ ነው መለያ ስለሆነ ደረቅ። አዎ፣ ረዥሙ ቃል የቱ ነው? መልስ የለም፣ አልተገኘም። ደቂቃ ያዥ። ከተመልካችስ የሚመልስ አለ? አይደለም።
እሺ፣ እናመሰግናለን። ጥያቄው ፈታኝ ነበር መሰለኝ። ልጆቹ ትንሽ ግር ብሏቸዋል። ወደ መጨረሻችን እየደረስን ነው። እንግዲህ ከዚህ ቀጥለን አንድ ፕሮግራም ብቻ ነው የሚቀረን። ከዛ ፕሮግራም በፊት ቅድም ጥያቄና መልስ የተወዳደሩልን ልጆች ሽልማት እንሸልማለን። ሽልማት ማን ይሰጥልን? ከትላልቆቹ አንድ ሰው ሽልማት ስጡልን። የሀቢብ እናት። ፎዚያና ወሲላ ናቸው ጥያቄውን ሙሉ በሙሉ የመለሱት። ፎዚያና ወሲላ ወደዚህ። ባረከላሁ ፊክ። አላህ ይጨምርላችሁ። ዛሃራና ጠይባ ወደዚህ። ከተጠየቁት አምስት ጥያቄ ሶስት መልሰዋል። ከልብ እናመሰግናለን። እናታችን ሌይላን ሹክራን እናመሰግናለን። ጊዜያችሁንና ሰዓታችሁን ሰጥታችሁ ስትከታተሉን ስለነበር ከልብ እናመሰግናለን። የመጨረሻ ፕሮግራማችን የሚሆነው ቅድም ነሽዳ ያቀረቡልን ልጆች በድቤ ነሽዳ እናቀርባለን እያሉን ነው። እሱ የመጨረሻ ፕሮግራማችን። እጃችሁን ወደዚህ።
ሰላም ያለ ወሰሊ በዲ ዳይመን ቢላ አደዴ። በስመ ሌላ ዚክር ልጀምር፣ በቀልቦ ያምራል አላህ ብሎት ኑር፣ ልቤን ይወጋል የፍቅሯ ፍጡር፣ አይደለም ማሰብ ጀንበርን ማክሰም መደሰት መኖር ያምራል ከእንግዲህ ዳይመን ቢላ አደዴ።
ልጆች ከልብ እናመሰግናለን። ይሄ የመጨረሻ ፕሮግራማችን ነው። አንድ የምናስተላልፍላችሁ መልእክት አለ። ቅድም በፕሮግራማችን መግቢያ ላይ ስለ መሻሪ በጎ አድራጎት ማህበር የተወሰነ ነገር አንብቤላችሁ ነበረ እና ብዙውን ተከታትላችሁን ከሆነ መሻሪ በጎ አድራጎት ማህበር በጣም ብዙ ስራ ለመስራት አላማ ያለውና አሁንም እየሰራ ያለ ነው እና ይህ በጎ አድራጎት ማህበር የሰዎችን ድጋፍ ያሻልና እዚህ ማህበር ውስጥ መቀላቀል የምትፈልጉ አሁን ስትወጡ እየተመዘገባችሁ መውጣት ትችላላችሁ። እንደገና ደግሞ በገንዘብም በጉልበትም በሀሳብም በአስተያየትም ልትደግፉን ትችላላችሁ። ከዚህ በተረፈ ሁላችሁንም ከልብ እናመሰግናለን። ይህንን ፕሮግራም በዱዓ እንዘጋለን። ዱዓ።
ቢስሚላህ ረህማን ረሂም፣ አላሁ አክበር። በረካውኑ በረካውኑ የዘንድሮይቱ ከሽርክ አርጎ አላህ ያውጣችሁ። ዲናችሁ ያማረ ይሁን። በዛ የምትወጡ አላህ ያርጋችሁ። የድሃ አባት የምታብሱ አላህ ያርጋችሁ። አላህ ያቁማችሁ። ስላችሁ ይመር።
ባለበት ሆኖ መቅቡል አላህ ያድርገው። ሀገራችን ሰላም አላህ ያድርጋት። የተረጋጋ ሰላምና ጤና ለህዝባችን ሙሐመድ በዲነል ኢስላም ያድርገው። ድሉ የእናንተ ይሁን። ዲነል ኢስላም ከፍ ይበል። እስልምናችን ያማረ የደመቀ የወቀ እንዲሆን በአላህ ስም እጠይቃለሁ። እናንተ ወጣቶቻችን የምትስቁበት የምትደሰቱበት ደግ ዘመን ደግ ወቅት ይምጣ። ሀገራችንን የሰላም ስማችንን ደግሞ አድል አላህ ያድርገው። ጌታ ሆይ ከምንሰማው ሁሉ ነጃ አላህ ይበለን። አላሁመ ሰሊ።
اللهم صل وسلم على سيدنا محمد። እስካሁን ድረስ ጊዜያችሁን ሰጥታችሁ ስለተከታተላችሁን ከልብ እናመሰግናለን። የቀጣዩ ፕሮግራም ጊዜ ደግሞ ስናመቻች እንደዚሁ እንጋብዛችኋለን። ከዚህ በተሻለ መልኩ እንደምንመጣ ደግሞ ተስፋ አለን። እስካሁኑ ቅር ያስባላችሁ ነገር ካለ አውፍ እያላችሁ በዚሁ እንለያያለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሀቡ ድምፅ ጨምርና ነሽዳውን በጣም በቃ።